የጋሞ ዞን ብልጽግና ፓርቲ ምክትል የመንግስት ተጠሪ አቶ መኮንን መጎስ የዓለማችን ዋነኛ ችግር የሆነውን የአየር መዛባት ለመከላከል በምናደርገው የአረንጓዴ ልማት ስራ ምርጥ ማገዶ ቆጣቢ ምድጃን ማስፋፋት በደን ሀብት ላይ የሚደርሰውን ተጽዕኖ መከላከል ያስፈልጋል ብለዋል።
ይሄ አረንጓዴ አሻራ ስራን በማጠናከር የአካባቢያችን የአየር ንብረት ለውጥ መቋቋም የሚችል ነባራዊ ሁኔታን ለመፍጠር ሲባል በርካታ ስራዎችን እየሰራን እንገኛለን።
በሴቶች ላይ የሚደርሰውን የጤና እክል፣ የጊዜና የጉልበት ጫና ለመቀነስ የጎላ ጠቀሜታ እንዳለውም ጠቁመዋል።
ማገዶ ቆጣቢ እንጨት መጠቀም አንድም የአየር ንብረት ለውጥን ለመቋቋም፣ አካባቢያችን ደግሞ ምርትና ምርታማነት እንዲጨምር ከሚያደርጉ መሰረታዊ ጉዳዮች አንዱ ነው። ሁለተኛው ደግሞ የሰውን ጉልበት፣ የሰውን ጤና፣ የሰውን ጊዜ save ከማድረግ ከማትረፍ አኳያ even የራሱ የሆነ ከፍተኛ አስተዋጽኦ ያለው ስለሆነ ይህን ተግባር አጠናክሮ መቀጠል በጣም አስፈላጊ ነው ብዬ አምናለሁ።
የቁጫ ወረዳ ዋና አስተዳዳሪ አቶ ዳንኤል ደሳለኝ ማህበረሰባችን ማገዶ ቆጣቢ ምድጃ መጠቀም ከጀመረ በኋላም የማዜ ብሔራዊ ፓርክ ላይ የሚደርሰው ተጽዕኖም በእጅጉ ቀንሷል ብለዋል።
ማዜ ብሔራዊ ፓርክ ሰው ወደ ፓርኩ ገብቶ እንጨት ከዛ ቆርጦ እንዳያወጣም ጭምር ማገዶ ቆጣቢ ምድጃ የወሰደ፣ 20 ችግኝ የተከለው ሰው ነባሩ የደረሰውን እየጠበቀ ከዛ የሚወድቀውን የወዳደቀውን አንስቶ በዛ ምግብ ማብሰል የሚቻልበትን ነገር ስናስብ ፓርኩን እንዲያግዝም ጭምር ነው።
ቪታ አርቲ ኢትዮጵያ ግብረሰናይ ድርጅት አስተባባሪ አቶ ደሞዜ አየለም በሴቶች ላይ የሚደርሰውን የጤና እክልና የስራ ጫና ለመቀነስ በሁሉም የጋሞ አካባቢዎች እናቶች 218 ሺህ ምርጥ ማገዶ ቆጣቢ ምድጃም ተጠቃሚ ለማድረግ ታቅዶም 22 ሺህ እናቶችን ተጠቃሚ ማድረግ መቻሉን ተናግረዋል።
በተለያዩ ቀበሌያት ላይ የማገዶ ፍጆታ የሚቀንሱ ቴክኖሎጂዎችን፣ የተሻሻሉ ማገዶ ቆጣቢ ምድጃዎችና ቴክኖሎጂዎችን በማዳረስ እና የደን ተከላን በማጠናከር ህብረተሰቡ አንደኛ ደን እንዲያለማ፣ ሁለተኛ ደን የሚቆጥቡ ቴክኖሎጂዎችን እንዲጠቀምና ምግቡን እንዲያበስል በማድረግ ረገድ ፓይለት ያደረግናቸው የሞከርናቸው ቀበሌያትን ታሳቢ አድርገን ያንን ተሞክሮ ቀምረን ሙሉ ጋሞ ዞንን የሚያዳርስ ትልቅ ፕሮግራም ቀርጸናል። መሰረት ወደ 109 ሺህ እናቶች ቢያንስ ተደራሽ የሚያደርግ፣ ለነዚህ ደግሞ ለእያንዳንዳቸው አንድ ምርጥና አንድ እፎ የሚባለው ምድጃ ስንሰጥ 215 18 ሺህ አካባቢ ምድጃ ሁሉም የጋሞ እናቶች የሚያገኙበት እቅድ ነው።
በቁጫ ወረዳ ሞርካ ቀበሌ ለ688 ቤተሰቦች ምርጥ ማገዶ ቆጣቢ ምድጃ በማሰራጨት ቀበሌውን ከሶስት ጉልቻ ነፃ ማድረግ የተቻለ ሲሆን በሚቀጥሉት 3 ዓመታትም የዞኑን መዋቅሮች ሙሉ በሙሉ የምርጥ ማገዶ ቆጣቢ ምድጃ ተደራሽ በማድረግ ይሰራል ብለዋል። በቁጫ ወረዳ ሞርካ ቀበሌ ያገኘናቸው ወይዘሮ አልማዝ በሳና ወይዘሮ ትዕግስት አገኘም ከዚህ ቀደም ምግብ ለማብሰል በሶስት ጉልቻ ይጠቀሙ እንደነበረ ጠቁሞም አሁን ላይ ከሶስት ጉልቻ ነፃ በመሆናችን ከሚደርስብን የጉልበት፣ የጤናና የገንዘብ ጫና ወጥተናል ሲሉ ተናግረዋል። ቪታ አርቲ ኢትዮጵያ ላደረገው አስተዋጽኦም ላደረገው እገዛም በማመስገን።